ከምሽቱ 5 ሰዓት ሳይሆን አይቀርም። አይኖቼን ጨፍኜ ፍራሼ ላይ እንደተኛው ራሴን በጽሞና አዳመጥኩት። ቅንጣት ታህል የመደናገጥም ሆነ የመደናበር ስሜት አይሰማኝም። ሰውነቴም አእምሮዬም እንደ ሁል ጊዜው በደንብ የተረጋጋ ነው። መታሰሬ ከግምት ያለፈ መንፈስን ወይም አእምሮን የሚረብሽ የተለየ ነገር አላደረሰብኝም። ሊያደርስብኝ እንደማይችልም ጠንቅቄ አውቃለሁ። ምክንያቱም አእምሮዬን በሚገባ እቆጣጠረዋለሁ። ልኩን አልፎ እንዲፈነጥዝም ሆነ እንዲደናገጥ አልፈቅድለትም። የገባሁት ከደርግ እስከ ኢህአዴግ በብዙዎች ላይ ግፍና ስቃይ ሲፈጸምበት ወደ ኖረው አደገኛው የማዕከላዊ እስር ቤት ነው። ማዕከላዊ ይቅርና የትም ቢሆን መታሰር ለጤናማ ሰው የሚያስደስት ነገር አይደለም። ደስ ሊለኝ አሊያም ምንም ላይመስለኝ አይችልም። ያም ሆኖ ግን ገና ወደ ግቢው ስገባ ጀምሮ ከወትሮው የተለየ ድንጋጤም ሆነ ፍርሃት አልተሰማኝም። የትም ቦታ ብሆን ጉዳይ አይደለም። ምክንያቱም የኔ ዓለም አእምሮዬ ውስጥ ነው ያለው። ታሰርኩ ማለት አካሌ ከተወሰነ አካባቢ ውጭ እንዳይሄድ ተከለከለ ማለት ነው። አካሌ እንጂ አእምሮዬ በእስር ቤት አጥር አይገደብም። መሄድ የሚፈልግበት ድረስ ርቆ ይሄዳል። ሊታሰር አይችልም። በታሰርኩበት ጠባብ ክፍል ውስጥ የራሴን ዓለም ይዤ እንደምገባ ስለማውቅ አልተጨናነኩም። ምናልባትም ደግሞ የእስር ቤት ቆይታዬ ያላሰብኩትን ጥቅም ሊሰጠኝ ይችልም ይሆናል ብዬ አሰብኩ። መራራ የሚመስለውን የእስር ቤት ሎሚ ወደ ጣዕም ልቀይረው እችላለሁ። ፈተና የእድል በር እንደሆነ ስለማምን በፈተና ውስጥ ማለፍ አያስፈራኝም። የሰው ልጅ ከለመደው ውጭ በሆነ ሁኔታ ውስጥ ሲገኝና ሲፈተን ነው ራሱን የሚያውቀው። በደህና ጊዜ ሰው ራሱንም ሌላውንም አያውቅም። ከምቾት ውጭ በሆነ አስቸጋሪ ሁኔታ ውስጥ ስትቆይ ራስህንም ሌላውንም ታውቃለህ። ይህንን ጠንቅቄ አውቃለሁ። ወደ ኢትዮጵያ ለመመለስ ስወስን በዚህ እምነት ነው። ለመመለስ መወሰኔን የሰሙ ሁሉ እንደሚያስሩ እያወቅክ ለምን ትሄዳለህ ነበር የሚሉኝ። እኔ ግን ሁሉንም ለመቀበል ወስኜ መጣሁ። የአክሰስ ሪል ስቴት ጉዳይ አገር ምድሩን ያነጋገረ ጉዳይ ነው። ጉዳዩ የአንድ ኩባንያ ከመሆን አልፎ የሕዝብና የመንግስት ጉዳይ ሆኗል። ብዙዎችን ያላቀሰ ሕግ የለም ወይ ብለው እንዲያስቡና አደባባይ ወጥተው ኡኡታቸውን እንዲያሰሙ ያደረገ ትልቅ ጉዳይ ነው። ይህንን ጉዳይ ለመፍታት ኃላፊነትም ፍላጎትም አለኝ። ለዚህም ነበር ወደ ሀገሬ ተመልሼ ችግሩን ለመፍታት ወስኜ የመጣሁት። ከመንግስት ጋር ተደራድሬ ስመጣ ቃላቸውን እንደሚያከብሩና እንደማያስሩኝ በማመን ነበር። ያም ሆኖ ግን አገሩንም መንግስትንም ስለማውቃቸው ነገሮች ሊሰናከሉና ልታሰር እንደምችል የተወሰነ ጥርጣሬ ነበረኝ። ሆኖም ግን መታሰሬን ፈርቼ መንገዴን አልቀየርኩም። ወደ አዲስ አበባ የመጣሁት ሻንጣ ሙሉ የእስር ቤት ልብስና ጫማ፣ የጥርስ ብሩሽና ሳሙና ይዤ ነው። ቢያስሩኝ እንኳን የራሴን ምቾት ጠብቄ ለመታሰር ተዘጋጅቼ ነው የመጣሁት። የአገሪቱ ትልልቅ ወንጀለኞች ወደሚታሰሩበትና አስከፊነቱ ለዘመናት ሲነገርለት ወደ ኖረው የማዕከላዊ እስር ቤት የገባሁት መንፈሴን ዝግጁ አድርጌ ስለነበር ክፍሏ ውስጥ ሆኜ ፍጹም በሆነ መረጋጋት ውስጥ ነበርኩ። ፍራሼ ላይ ተኝቼ አይኖቼን እንደጨፈንኩ ከራሴ ጋር እነጋገራለሁ። ነገሮች እንዴት እዚህ ደረጃ ሊደርሱ እንደቻሉ በጥሞና ለማሰላሰል እሞክራለሁ። የሆነውን ሁሉ እንዴት ሊሆን እንደቻለ በግርምት ራሴን እጠይቃለሁ። ይቺን ምሽት በእስር ቤት አሳልፋለሁ ብዬ አላሰብኩም ነበር። ጠዋት ከቤት የወጣሁት ትልቅ ተስፋ ይዤ ነበር። ትክክለኛውን ነገር ለባለ አክሲዮኖችና ለቤት ገዢዎች በይፋ የማሳውቅበትና ነፃነቴን አውጄ ችግሩን ለመፍታት የሚያስችል እድል የምፈጥርበት የእድሌ ቀን ትሆናለች ብዬ ነበር ተስፋ ያደረኳት። ይህቺን ቀን ትክክለኛውን ነገር ለቤት ገዢዎች ያሳውቃለሁ። 100 ሚሊዮን ዶላር መድቦ በ2 ዓመት ውስጥ ቤቶቹን ሰርቶ ሊያስረክብ ፈቃደኛ የሆነ ኩባንያ እንደያዝኩ አስረዳለሁ። ቤት ገዢዎች ተጨማሪ 5 ሳንቲም ሳይከፍሉ በገዙት ዋጋ ቤታቸውን እንደማስረክባቸው አረጋግጥላቸዋለሁ። ከቤት ገዢዎችም ጋር መግባባት ይፈጠራል። በአፋጣኝ ወደ ግንባታ እንገባለን። ነገሮች መስመር ይዛሉ የሚል በጎ ነገር እያሰብኩ ነበር በተስፋ ተሞልቼ ወደ ስብሰባ ሄድኩት። በሚገርም ሁኔታ ግን ተስፋ የጣልኩበት ታላቅ ስብሰባ በአሳዛኝ ሁኔታ ተቋጨ። ኤርሚያስ ቃል እንደገባው የአክሰስ ሪል ስቴትን ችግር ሊፈታው አይችልም። ያወጣውን እቅድ ተግባራዊ ማድረግ አልሆነለትም። የእሱ ነገር አብቅቶለታል። ሌላ መፍትሄ እንፈልግ በማለት የቴክኒክ ኮሚቴው ሰብሳቢ ያልጠበቅኩትን ዱብዳ ወረደብኝ። እኔንም ሌላውንም ሰው በድንጋጤ ክው የሚያደርግ ነገር ተናገረ። የሁላችንንም ተስፋ አጨለመው።
በአጭር ንግግር ከጨዋታው ውጭ አደረገኝ። የተባለው ነገር ሁሉ ፍጹም ሐሰት መሆኑን ለማስተባበልም ሆነ የሆነውን ሁሉ በይፋ ተናግሬ እውነቱን ለሕዝቡ አሳውቄ ሕሊናዬን ለማሳየት የምችልበት ዕድል ተነፈገኝ። በኮሚቴው ሰብሳቢ የተነገረውን ነገር አምኖ የተቀበለው ሕዝብ ከዚህ በኋላ የኔን እውነት የሚሰማበት ጆሮ አልነበረውም። ገንዘቡን ዘርፌ ከሀገር እንደኮበለልኩ ሰምቶ በቁጭትና በንዴት ሲንገበገብ የኖረው ይህ ሕዝብ የአክሰስ ሪል ስቴትን ችግር ለመፍታት ከመንግስት ጋር ተደራድሬ ወደ ሀገሬ ስመለስ በተስፋ ተሞልቶ ነበር የተቀበለኝ። ባወጣሁት እቅድ መሰረት በአፋጣኝ ቤቱን ሰርቼ እንደማስረክበው ተስፋ አድርጎ ነበር ለወራት በትዕግስት የጠበቀኝ። እቅዴን ከምን እንዳደረስኩት ልነግረው በተቀጣጠርንበት ስብሰባ ቀን ግን ከኮሚቴው ሰብሳቢ አንደበት እቅዴ ከንቱ ቅዠት ሆኖ መቅረቱን የሚያውጅ መርዶ ሰማ። የሰውየው ንግግር ከመርዶም በላይ ነው። ገንዘቡን ዘርፌ መጥፋቴ ሳያንስ ተመልሼ ከመጣሁ በኋላ በማይሆን እቅድ በድጋሚ ሳታልለውና ሳሾፍበት እንደኖር ለተሰብሳቢው ማረጋገጫ የሰጠ አደገኛ አዋጅ ነው። ይህን አዋጅ የሰማው አዳራሽ ሙሉ ሰው በቁጣ ገንፍሎ ተነሳ። በንዴት የሚንቀጠቀጡ ተበዳዮች ከየአቅጣጫው የስድብና የዛቻ ማት አዘነቡብኝ። አዳራሹ በንዴት ጦፈ። አንቀው ሊገሉኝ በሚፈልጉ ሰዎች ተናወጠ። ሁሉም ነገር ከቁጥጥር ውጭ ከመሆኑ በፊት በፖሊሶች እገዛ በተአምር ለመትረፍና ለማምለጥ ቻልኩ። ባልሰራሁት ወንጀል ወንጀለኛ ተብዬ በምሽት ወደ እስር ቤት ተጋዝኩ። ይህኔ ድራማ እንደተሰራብኝ ገባኝ። መንግስት የወከላቸው ሰዎች ከጠላቶቼ ጋር ተሰልፈው ሊጥሉኝ ደፋ ቀና ሲሉ እንደኖሩ ተገለጸልኝ። ለነገሩ ጉዳዩ እዚህ ድረስ ይደርሳል ብዬ አልገመትኩም እንጂ ቀደም ብሎም የተወሰነ ጥርጣሬ ነበረኝ። ወደ ኢትዮጵያ ተመልሼ ችግሩን ለመፍታት ጥረት በማደርግበት በእያንዳንዱ ሂደት ላይ የቴክኒክ ኮሚቴው ሰብሳቢ ተደርጎ በመንግስት የተመደበው ግለሰብ ሰበብ እየፈለገ ጥፋት ሊፈጥርብኝ ሲሞክር አስተውየው ነበር። ችላ ብዬው እንጂ። ችላ ያልኩት ሰውየው ከግለሰብ ያለፈ ተጽዕኖ ይፈጥራል የሚል ግምት ስላልነበረኝ ነው። ምክንያቱም ጉዳዩ የመንግስት እንጂ የግለሰብ አልነበረም። ተደራድሮ ያመጣኝም እቅድህ አልሰራም ያለኝም ያሰረኝም መንግስት ነው። ዋናው ጥያቄ ግን መንግስት ማን ነው? ከጠቅላይ ሚኒስትሩ ተወካይ ጀምሮ የተለያዩ ሚኒስቴር መስሪያ ቤቶች የተካተቱበት የቴክኒክ ኮሚቴ ነበር። መንግስት በመደበኛ ስራቸው ተወጥረው የሚውሉ የዚህ ኮሚቴ አባላት ችግሩን ለመፍታት በተደጋጋሚ ተሰብስበዋል። ሰዎቹ ለጉዳዩ አዲስ እንደመሆናቸው ችግሩን ለመፍታት ይቅርና ችግሩ ምን እንደሆነ በቅጡ ለመረዳት እንኳን አልቻሉም። የተቀሩት የኮሚቴ አባላት በመደበኛ ስራቸው ላይ ሲያተኩሩ፣ አጠቃላዩ ኃላፊነት በኮሚቴው ሰብሳቢ ላይ ወደቀ። እዚህ ላይ መንግስት ከኮሚቴነት ወደ አንድ ግለሰብነት ዝቅ አለ። በመንግስት ስም የአክሰስ ሪል ስቴትን ጉዳይ በሙሉ የሚከታተለውም ሆነ እንደፈለገው የሚያሽከረክረው ይሄው አንድ ግለሰብ ሆነ። ሰውየው ችግሩን ለመፍታት የተጀመረውን ጥረት የመምራትም ሆነ የማስተባበር ብቃቱም ፍላጎቱም አልነበረውም። በየትኛውም መስፈርት ቢታይ ሰውየው ለተሰጠው ትልቅ ኃላፊነት የሚመጥን ሰው አልነበረም። መንግስት በሰጠው ኃላፊነት ችግሩን ከመፍታት ይልቅ ባለአክሲዮን እንወክላለን ብለው የተመረጡ የቦርድ አባላትና ቤት ገዢውን የወከለው ኮሚቴ አባላት የኔን እቅድ በማጣጣል መሬቱን የመረከብ ህልማቸውን እንዲያሳኩ ግለሰቡ አገዛቸው። በስተመጨረሻም በአደባባይ የኤርሚያስ እቅድ አልሰራም ብሎ ከጨዋታ ውጭ አደረገኝ። ገረመኝ። እቅዴ የማይሰራ ቢሆን እንኳን ለምን እታሰራለሁ ብዬ ራሴን ጠየቅኩ። ከዚህ በፊት ለተፈጠሩት ለደረቅ ቼኮቹ ጉዳይ ከለላ ተሰጥቶኛል። የውጭ ኦዲተር ያቀረበው ሪፖርት ኩባንያው አለመዘረፉን አረጋግጧል። ይህ በሆነበት ሁኔታ እንዴት ነው አጭበርብረሃል ተብዬ ልታሰር የምችለው? በእጅጉ ገረመኝ። ከስብሰባው አዳራሽ ስወጣም፣ ግቢውን ለቅቄ ስሄድም፣ ወደ ማዕከላዊ እስር ቤት ስገባም፣ ቀበቶዬን ፈትቼ ሳስረክብም፣ እዛች ጠባብ ክፍል ውስጥ ስገባም፣ ፍራሼ ላይ በጀርባዬ ተኝቼ ሁሉንም በጽሞና ሳስበው እየገረመኝ ነው። ሁሉንም እያሰብኩት፣ ሁሉም እየገረመኝ ፈገግ እያልኩ የሆነ ቅጽበት ላይ እንቅልፍ ወሰደኝ። ችሎት። የአገሬ ሀብታሞች ከብዙ ብር ሌላ ምን አላቸው ይበሉኝ። ብዙ በሽታ፣ ብዙ ስኳር፣ ብዙ ደም ግፊት፣ ብዙ ሪህ፣ ብዙ ጭንቀት። ኤርሚያስ ከብዙ ብር ሌላ ምን አለው ብለው ይጠይቁኝ። ኤርሚያስ ከብዙ ብር ሌላ ብዙ እውቀት፣ ብዙ ህልም፣ ብዙ እቅድ፣ ብዙ ቅዠት። የአገሬ ሀብታም ቁርጥ ካላንቆራጠጠው ሀብታም የሆነ አይመስለውም። ሆዱ የየካን ተራራ ካላከለ የበለጸገ አይመስለውም። ኤርሚያስ ስጋ መብላት ከተወ ዘመን የለውም። ሰውነቱ ላይ ሩብ ኪሎ እንኳን ትርፍ ስጋ አትገኝም። የኤርሚያስ አመልጋን ችሎት ለመታደም ሰባራ ባቡር ወደሚገኘው አራዳ ችሎት ሄጄ ነበር። የቀድሞ ጓደኛዬ አልባሽና አጉራሼን አየሁት። በዓይኔ በብረቱ ተጎሳቅሏል እንጂ አላረጀም።
ኤርሚና ፍቅር መቼም አያረጁም። እውነተኛ ዕድሜውን ስለማላውቅ ነው አፌን ሞልቼ ኤርሚያስ አያረጅም የምለው። የ50ኛ ዓመት ልደቱን ካከበርን 9 ዓመት አለፈን። እሱ ግን አሁንም 33 ነው የሚመስለው። ውሃ ነዋ የሚጠጣው፣ ኩልል ያለ ውሃ፣ ያውም ራሱ ያመረተው ውሃ። ሸራተን እየተዝናና ውሃ የሚጠጣ ሀብታም አይቼ አላውቅም። እግዚአብሔር ውሃን ፈጠረ፣ በጊዮን በኩል ወንዝ ሆነ ፍሰስ አለው። ከስንት ዓለም በኋላ ያን ውሃ መለስ ዜናዊ ገደበው። ኤርሚ በፕላስቲክ አሽጎ ቸበቸበው።